ብዙዎች ምንኛ ደፋር ክስ ነው እያሉት ነው ይህንን ሚስተር ትራምፕ ሰሞኑን በትዊተር ያሰራጩትን አቤቱታቸውን።
ያስደነግጣል። ማሸነፌ ከመበሰሩ በፊት ኦባማ ትራምፕ ሕንጻ ላይ ስልኮችን ጠልፎ ሲሰልለኝ እንደነበር አሁን አወቅኩ። ምንም አላገኘም።
ይህ የትራምፕ አቤቱታ መልእክት ከወጣ ከአንድ ሳምንት ጥቂት ዘለግ ያለ ጊዜ አለፈ። ኦባማ በትራምፕ መኖሪያ ቤትም ሆነ ቢሮዎች ላይ ያደረጉት ምንም አይነት ማነፍነፍ መኖሩን የሚያረጋግጥ አንዳችም ማስረጃ አልቀረበም። በሌላ በኩል ግን ይህ ትራምፕ ክስ ያሰሙበትን አይነት አድራጎት ጨርሶ አልተፈጸመም ሲሉ በኦባማ አስተዳደር የብሔራዊው የስለላ ተቋም ዳይሬክተር የነበሩት ጄምስ ክላፐር ቃላቸውን ሰጥተዋል።
There was no wiretap against Trump Tower.
በስለላው ማህበረሰብ የትኛውም አካል በምርጫ ዘመቻው ወቅት በትራምፕ ሕንፃ ላይ የተካሄደ አንዳችም የስልክ መስመር ጠለፋና ስለላ ስራ አልነበረም።
የትራምፕ አስተዳደር ሰዎች ግን ምንም ማስረጃ ባያቀርቡም ፕሬዚደንቱ ያሰሙት ክስ ትክክል ነው እያሉ ስሞታቸውን ማጠናከራቸውን ቀጥለዋል።
I have no evidence, but that's why there's an investigation in Congress.
ማስረጃ የለኝም። ሆኖም ግን ለዚህ ነው በተወካዮች ምክር ቤቱ የማጣራት ስራ እየተከናወነ ያለው።
የፕሬዚደንት ትራምፕ ከፍተኛ አማካሪ ኬልያን ኮንዌይ ናቸው። የዋይት ሃውሱ የፕሬስ ኃላፊ ሾን ስፓይሰር ትናንት ሰኞ ከጋዜጠኞች ጋር ሲነጋገሩ ምናልባት ያ ስለላ የተካሄደው በስልክ ጠለፋም ላይሆን ይችላል ብለዋል። ስለላ ተካሂዷል የሚለውን መሠረታዊ ክስ ግን አልሰረዙም።
He doesn't really think that President Obama went up and tapped his phone personally. I think, but I think there's no question that the Obama
ፕሬዚዳንት ኦባማ ራሳቸው ኒውዮርክ ወርደው ስልኬን ጠለፉብኝ አይደለም ብለው ትራምፕ የሚያስቡት። ይሁን እንጂ እኔ እንደማስበው በ2016 ምርጫ ወቅት በኦባማ አስተዳደር የተከናወኑ የስለላና ሌሎችም አድራጎቶች ስለመኖራቸው ጥያቄ የለውም።
ይህንን ጉዳይ የሚመለከተው የተወካዮች ምክር ቤቱ የመረጃና የስለላ ጉዳዮች ኮሚቴ ሩሲያ በአሜሪካ ምርጫ ሂደት ውስጥ እጆቿን አስገብታ እንደሆነ እየፈተሸ ነው።